አሁን ያሉት ጠቅላይ ሚኒስትር ተነስተው አንተ መቀመጥ ምናምን አይደለም። I don't care ስለ እናንተ interest።
በግልጽ ሚኒስቴሮች ጋር ስከራከርም off record የነገሩኝ ይሄ ነው።
አሁን ፖለቲከኛ አይደለሁም ልትል ትችላለህ። እንደነበርክ ግን አውቃለሁ።
ለራሳችን የምንሰጠው ግምት ያንበሳ ነው።
የፈለግከው አምባገነን የምትለው ሰው የማፈን ህግ አያወጣም።
ሳጠራው ነው የሚመጣው በእርግጠኝነት።
መሟገት የሚፈልግ ሰው ካለ ይምጣ።
ለምን ታጣብባለህ የፖለቲካ ምህዳሩን?
መንግስት ከዚህ shake የሚያደርገውን ነገር ይወስዳል።
ለእኔ ተቃውሞ ማለት እሱ ነው።
በህንፃ ውስጥ ሰው የለም፣ ፍቅር የለም፣ እውነት የለም፣ እውቀት የለም።
ሁሌ ህዝብን እያላከክ መኖር ትክክል አይደለም።
ፖሊሲና ፕሮግራም በሚጻረር ሁኔታ እንዲገፉ ይፈቀዳል አይፈቀድም?
እና ይኸውና ከዚህ ወደዚህ አስፍቼ ላለው እስኪል መንግስት ነው የምትጠብቁት? የት ነው ነፃ መድረክ ማለት? መንግስት ሲጠራቸው
40 ዓመት ሞላችሁ ስለዚህ ተውት ማለት ትንሽ ከባድ ነገር ነው።
ሌሎች እንዳይደራጁ እያዘናጋችሁ ነው ብዬ ነው የማስበው። I'm sorry ተቃዋሚዎች።
ሁለተኛ ከዚህ በኋላ የምታስቀጥለው ከሆነ ያቀረበው አይደለም፣ እኔም አንተም ጠቅላይ ሚኒስትሩም ጭምር ነው የወደቅነው።
ፈረንጅ እግር ስር ነው የምትደፋው። ማህበረሰቡ ነው የሚያሳሳኝና የሚያሳስበኝ።
ለአገር ዋጋ እንደማንሰጥ ከካድሬ ሰንሰለት ያልወጣ እንደሆነ ማሳያው ይሄ ነው ቁጥር።
ቡና እየጠጣ አይገርምም ሰለሞን ሹምዬ ምናምን እኮ ተከልክሎ ምን ይጠቅመኛል?
ብትዋሽ እኮ ብትሳደብ እኮ ዶላር አለ።
አጀንዳ ነው challenge እንድናደርግ ያላደረገን አለን ብቃት። የመንግስት አካል thank you የመንግስት አካል የማይመጡት እዚህ ከማን ከተለያየ አካባቢ የሚመጣ ማህበረሰብ የተለያየ ሀሳቡን ስለሚያንጸባርቅ ሄዶ ሄዶ ለዚህኛው መንግስት ለዛኛው መንግስት መንግስት ላይ ነው ጨዋታው። የአገሪቷ ውድቀት የመንግስታት ውድቀት ነው ተብሎ ስለሚጠበቅ እኔ ባለኝ የ7 ዓመት የሚዲያ ተሞክሮ በምርጫ ክርክሮች በተደጋጋሚ ምርጫ ላይ ተከራክሬ ያለው audience ይፈራል መንግስት። በግልጽ ሚኒስቴሮች ጋር ስከራከርም off record የነገሩኝ ይሄ ነው።
እሺ አሪፍ።
መርጠው ነው የሚመጡት ሚዲያ ራሱ።
አንድ አይነት ነው የምናወራው። ለምን መሰለህ?
አይ ስለሚፈራ ሳይሆን ፈርቶ ነው የሚመጣው።
No፣ ፈርቶም ባይመጣ ቆይ ይኸውልህ አሁን የራስህን ሞራል ለመጠበቅ ብለህ ፈርቶ ትላለህ እንጂ ባይፈራስ ምን ለመምጣት የሚያስገድደው ነገር አለ?
አይፈራም ነው ማንን ይፈራል ነው ያልከው።
እናንተ የምታወሩት ተመሳሳይ ነገር ሁሌ አንድ አይነት ነው የምታወሩት። ተቃዋሚዎቹ ያውቀዋል የምታነሱትን፣ በሌላ መድረክም ትገናኛላችሁ። ለምን ብሎ ሚዲያ ላይ ይመጣል? እናንተም ሲቀጥል እኔ ማምነው ቆይ ሲቀጥል እኔ ማምነው ይሄን ፕሮግራም መንግስት ባይመጣበትም በደንብ ጆሮውን ደቅኖ ያዳምጠዋል።
In communication
መተህ ለምን አትነግረውም?
ሲገኝ ግን የበለጠ ይመታል።
ቆይ አይ No፣ ይኸውልህ negative የተቃውሞ culture ኣችን ራሱ በራሳችን ሀሳብ ላይ የተመሰረተ አይደለም።
ሀሳብ ስለሚያሰነዝር። That's why ራሳችን ተሳትፈን መመታት አንፈልግም ብለው የሚያስቡ ናቸው በግልጽ። ይሄን መተማመን አለብን።
ቆይ ይኸውልህ አሁን ይሄ ትርጉም የለውም። እንደዚህ አይነት ክርክር አይጠቅምም። ለመሰለህ የተቃውሞ ባህላችን ራሱ በራሳችን ሀሳብ ላይ የተመሰረተ ሳይሆን ሌላውን attack በማድረግ ላይ መንግስት ራሱ ይመልስ። በቃ እኔ መንግስት በሆን ግን አልመጣም ነው ያልኩት። ለምንድን ነው የማልመጣው? እንዲህ በጣም መሬት የሚነቀንቅ ሀሳብ አንስተህ የኔን ደጋፊዎች ልትወስድ የሚያስችልህ አቅም አሳይተኸኝ አታውቅም። የት ነው የምትሄደው? ፈረንጅ እግር ስር ነው የምትደፋው። ታዋቂ የምንላቸው ፖለቲከኞች ፈረንጅ ሲመጣ እኮ በጣም ተሽቆጥቁጠው ነው የሚናገሩት። ፈረንጁ ነው እንዴ ለውጥ የሚያመጣው? እኔ ነኝ ለውጥ የሚያመጣው። ነገ ድምፅ የሚሰጥ ይሄ ማህበረሰብ ነው። ዴሞክራሲ የሚመጣው በመንግስት ብቻ አይደለም። መንግስት እያመመው ሳይመቸው challenge አድርገህ ነው የዴሞክራሲ ለውጥ ሊመጣ የሚችለው። መንግስት ብትሆን አንተም ብትሆን እኮ በቃ ማንም ባይረብሽ ደስ ይላል። የምትፈልገውን እስክትሰራ ድረስ ማንም እንዳይነካ ነው የምትፈልገው። የሆነ ሰው መጥቶ ከስርህ የሀሳብ ቦምብ የሚያፈነዳብህ ያስፈልጋል፣ የሚያስበረግግህ። በዚህ ልክ አላየኋችሁም ነው እኔ እያልኩ ያለሁት።
ይህንን መድረክ መች ተጠቀሙበት?
That's what I'm saying።
ፓርቲዎች?
እኔ እሱን ነው የምለው።
ስለዚህ አልተጠቀሙበት። ያልተጠቀሙበትን መድረክ ምን ሊሰራ ነው ይመጣው? ስለዚህ መጀመሪያ ቢጠቀምበት፣ ይህንን platform ተጠቅሙበት ቢሆን ኖሮ ተቃዋሚ ፓርቲ በእርግጠኝነት ሀሳብ አለኝ፣ የሆነ ነገር አለኝ ብሎ መንግስት ይመጣል። ሳጠራው ነው የሚመጣው። በእርግጠኝነት ጠርተውም አይመጣም፣ ሳጠራው ይመጣል። አሁን ትልቁ ችግር ቅድም ያልከው ነገር ነው። ለራሳችን የምንሰጠው ግምት ያንበሳ ነው፣ የድመቱ ነው ማለት ነው። ይሄ ትክክል አይደለም።
ሲጀመር ማለት መሆን ያለበት ምንድን ነው? እዚች ጋር ይህንን platform effectively የሀሳብ ገበያ ላይ እናቅርብና ህዝቡ ይግዛው። ህዝቡን ደግሞ እንዲገዛው ምን አይነት ሀሳብ እያቀረብን ነው አሁን ያለ? ስለዚህ ይህንን ነው እኔ እንትን የማደርገው እንጂ ያናል መንግስት ፈርቶ ነው የሚለው ብዙ።
የእኔም ክርክር ምንድን ነው?
Thank you.
መንግስት እንዲሰጋ እንዲተጋ አላረጉትም ተቃዋሚዎቹ፣ አላየንም። ሀሳብህ መንግስትን የሚያስገድድ፣ እንዲተጋ የሚያደርግ፣ እንዲሰጋ የሚያደርግ ቢሆን በየሳምንቱ እዚህ ፕሮግራም ላይ እየመጡ ሀሳባቸውን ለብቻ፣ እንደውም አሪፍ እኮ ነው፣ መንግስት challenge ሳያደርግህ ሀሳብህን በደንብ መሸጥ ከቻልክ እና አሃ እየወሰደብኝ ነው ሰውን ብሎ እንዲሰጋ ካረከው ይመጣል። እኔ ብዙ ሳለፋ ይመጣል። አይገርማችሁ? እኔ እንደዚህ ነው የማስበው። እነ ጌትዬ በዚህ እየተጽናናችሁ ሌላ 40 ዓመት ትቀጥላላችሁ። I'm sorry, I'm sorry፣ ፊት ለፊት ማውራት አለብን። ያዝ mic ያዝና ነበርክ no። እኔ ለምሳሌ ቆይ፣ አይ ቆይ፣ ግልጽ እናውራ። ታውቃለህ፣ ቆይ ቆይ፣ ታውቃለህ፣ ለምሳሌ አሁን progressive መሆንህን ራስህ ተናገር። ቆይ፣ እኔ ግን ያለፈው ምርጫ ሳከራክር ህብር ኢትዮጵያን ወክለህ መተህ ነበር። አሁን ፖለቲከኛ አይደለሁም ልትል ትችላለህ። እንደነበርክ ግን አውቃለሁ። እኔ መድረክ ላይ listen፣ ቆይ፣ እኔ መድረክ ላይ አከራክሬ አውቃለሁ እና እንትኑ ላይ comment ማድረግ አልፈልግም፣ ግን ፖለቲከኛ አይደለሁም የሚለው ብዙ አልነበርኩምን አይገልጽም።
በሀሳብ የበላይነት የሚያምኑ ሰዎች ነፃነት ብቸኛና ብቸኛ መድረካቸው ናት። ነፃነትን ደግሞ እንደ ልቡ መጠቀም የሚፈልግ ሰው፣ እኔ ከ19 ከዩኒቨርሲቲ ጀምሮ ያለውን ነው እኔ የማስበው። በኢኮኖሚ አገር ልትጠቀም የምችልበትን ሀሳብ ኢኮኖሚክስ ያጠና ሰው ብቻ አልነበረም በሻይ ቡና ሀሳብ ሲሰጥ የነበር። እታች ጉሊት ውስጥ ያሉ፣ ጉሊት ውስጥ ያለን economic problem ሊፈቱ የሚችሉ ሰዎች ይመጣሉ። ከዚህ የበለጠ የሀሳብ የበላይነትና ነጻነት የለም። በምድር አየር ስበው በሰማይ የሚተነፍሱ ፍጡራን አድርገን ሁሌ የምናየው ፈረንጆችን። ልዩነቱ እኛም እንደነሱ በምድር አየር እንስባለን። አተነፋፈስ ላይ ለምንድን ነው ለእነሱ የተለየ ግምት የምንሰጠው? ትክክል ነው። የሀሳብ ነጻነት ያለው በኢኮኖሚ፣ በፖለቲካ፣ በማህበራዊ ዘርፍ መሟገት የሚፈልግ ሰው ካለ ይምጣ። ሰው መንግስት መጣም አልመጣም ይሄ ኢቲቪ የመንግስት ልሳን ጣቢያ ስለሆነ መንግስት ከዚህ shake የሚያደርገውን ነገር ይወስዳል። ወደ ህብረተሰቡ በዝርዝር ሊያወርዳቸው የሚችላቸውን ነገሮች ይወስዳል ብዬ አስባለሁ። እኔ እንደ አንድ የኢኮኖሚ ባለሙያ የሻይ ቡና platform የተሻለ የኢትዮጵያን ኢኮኖሚ ይቀርጻል ብዬ አስባለሁ። ግን የሚያሳዝነው፣ actually አላዝንም፣ ግን እኔ በኮሪደር ላይ የኢኮኖሚ ፈላስፋ ነኝ የሚል ሰው ኢትዮጵያን አይጠቅማትም። ስለዚህ እዚህ የተለያየ የፖለቲካ ሀሳብ የሚኖራቸው ለምንድን ነው fundamental ለውጥ ሊያመጡ ያልቻሉት? እኔ ራሳቸውን fundamentally ያልቀየሩ ሰዎች ስለሆኑ። ማንም ሰው በሀሳብ የበላይነት ካመነ የሀሳብ የበላይነት ዝም ብሎም አይመጣም። ድካም አለው፣ ጣር አለው፣ ጋር አለው፣ ግብ አለው። እና ሻይ ቡና እንደው እዛው ሻይ ቡና ላይ ነው እኔ የምመለሰው። I think የሚቆጨውና የሚጸጽተው ነገር platform ኡ ሰፋ ባለ በከፍተኛ አቅም በተለያዩ አመታዊ ፕሮግራም በዚህ መንገድ ሳይሆን ለማዳረስ ለማሰራጨት ሊያመች በሚችል መንገድ ለምሳሌ 800፣ 900፣ 1000 ሰዎች more ይዳረሳል ብዬ አስባለሁ። ያ አይዳረስም ማለት ሳይሆን በዛ ደረጃ እንዲሆን እኔም ማድረግ የሚገባኝን የግል የሆነ የህሊናም የእውቀትም financial contribution ም ቢሆን ለሻይ ቡና መስዋዕትነት መክፈልና ሻይ ቡና ትክክለኛ role model እንደሆነ ማሳየት፣ ሌሎች እንዲማሩበት። ቅድም precedence ብላል። Precedence የምንመረኮዘው የሀሳብ የበላይነትና ነጻነት ያለው platform ይሄ ነው ብለን ነገ የምንመረኮዘው እንዲሆን ነው የምፈልገው።
ማንም ሁን፣ የትኛውንም ፖለቲካ ተከተል፣ ሃይማኖት or ከየትም ማህበረሰብ ና፣ አላማህ መሆን ያለበት እኔ ማምነው የሰዎችን ህይወት ወደ ተሻለ ደረጃ የሚቀይር ነገር የሚያደርግ ነው። ስንናገርም ስናደርግም መሆን አለበት ብዬ ማምነው።
የግድ የኔ ሀሳብ ካልተሰማ እኔ አልልም፣ ችግር የለብኝም። የኔን ሀሳብ አንተ ወስደኸው የቤት ስራውን ከተወጣህልኝ ገላገልከኝ። እኔ የግል ኑሮዬን እኖራለሁ፣ ግድ አይደለም፣ ለእኔ እንጀራ አይደለም። ስለዚህ አሁን ሻይ ቡና እኔ ባልኖርና ሌላ ሰው በደንብ በዚህ ነፃነት ቢቀጥለው ለእኔ ረፍት አድርጌ ነው ማስበው እንጂ የሆነ እንደተነጠቅኩ ምናምን። እዚህ ሀገር ግን ብዙ ሰው ላይ ማየው ምንድን ነው፣ ሁሉ እኔ ካላረኩት በቃ ልክ አይደለም ብለን የማሰብ ነገር አለብን። ቅድም እንደተነሳው እሱ ለምን ተፈቀደለት ምናምን፣ ምንም አልሞከርክማ። እንደ ፓርቲም ከወሰድ ነው ሰው እንዴት ነው ሁለት ምርጫ ምናምን ትሞክራለህ፣ 10 ዓመት አባላት ለማደራጀት ምናምን ምናምን ትሞክራለህ። ፎቀቅ አለል ካለ በቃ ኑሮን አትኖርም እንዴ? ለምን ታጣብባለህ የፖለቲካ ምህዳሩን? መጀመሪያ ህዝቡ ጋር ሰርተሃል ወይ? እንትኑ ተዘጋብኝ። አሁን social media ቲክቶክ ከፍተህ ፌስቡክ or ዩቲዩብ እኮ ብዙ ነገር መስራት የሚቻልበት ዘመን ላይ ነው ያለ ነው። እና የግድ ኢትዮጵያ ቴሌቪዥን ካልተፈቀደልኝ or የሆነ አዳራሽ ካልተሰበሰብኩ፣ አዳራሽ ስትከለከል እንደውም በደንብ ለማሳጣት ይመቻል። ሜዳ ላይ ተሰብስበን ቢሆን ሀሳብህን አስርጽ። የሆነ የኢትዮጵያ ጠረፍ መሄድ ካቃተህ ከዚህ የሆነ በ social media network ተጠቀምና ሀሳብህን አስርጽ። ብዙ እኮ ሀሳብ አለና እንትን መንግስት ለምን ብሎ ይፈቅድልሃል እንዴ? ተቃዋሚ ነህ እኮ፣ እንዲመች ለምን ያደርጋል? እሱ የሚፈልገው ዘመን ድረስ ስልጣን ላይ ቆይቶ የሚፈልገውን ማድረግ እኮ ይፈልጋል። እንዴት ነው በስጦታ የሚጠብቁት ተቃዋሚዎች? ከመንግስት በላይ የሚያናድዱኝ ተቃዋሚዎቹ ናቸው። ለምን ለማኞች ናቸው፣ ጥገኞች ናቸው። Why is that ለሀገር ከሆነ በትክክል የምትሰራው ለምንድን ነው ተከታይ የሌለህ፣ ስትቆጣ አብሮ የሚቆጣ ህዝብ የሌለህ? ራስን መጠየቅም ጥሩ ነው። እና 40 ዓመት ሙሉ ዝም ብለህ የእንትን ፓርቲ ምናምን ብለህ ሰው በተለያየ አንጻር ያስጨረገድከው፣ ሰዎች እየሞቱ ግጭት፣ ብጥብጥ ምናምን እየተፈጠረ still ፓርቲ ነኝ ብለህ መቀጠል በጣም አሳፋሪ ነው። I'm sorry፣ ለመጀመሪያ ጊዜ እንደዚህ መናገር ስላለብኝ ነው የምናገረው። በቃ ትሞክራለህ። እኔ አሁን ሻይ ቡና መጥቻለሁ አይደል? ከዚህ በኋላ መረዳት ባጣ ኑሮዬን ነው የምኖረው እንዴ በቃ። እና ካልፈለገው ሰው ምን አደርጋለሁ? አሁን እያባበለኝና እየያዘኝ ያለው ምንድነው? ፓርቲዎቹ አይደሉም። ለሌሎች መድረክ መክፈት ምናምን እሱ አልፌዋለሁ፣ ብዙ ቆይቻለሁ። ማህበረሰቡ ነው የሚያሳሳኝና የሚያሳስበኝ። አማራጭ ሀሳብ መስማት አለበት። 30 ዓመት የሰማኸውን ሀሳብ እዚህ እየተደጋገፍክ እንድታወራ አይደለም የሻይ ቡና ዓላማ። አዲስ ሀሳብም መሰማት አለበት። አዲስ ሀሳብ እያጣሁ ስመጣ አቆመዋለሁ። እኔ እንኳን እንደ ግለሰብ ማለት ነው። ፓርቲ ደግሞ ከዚህ ከፍ ያለ ዓላማ ሊኖረው እኮ ይገባል።
ሻይና ቡና ባለፈው አመት እንዴት ከረመ? ረጅም አመት መምህር እኜ እንደሰራሁት በመቶኛ ላስቀምጥ። በጣም የሚጠሉት 70% ቢሰጡ ነው። በጣም የሚደግፉት እንደኔ አይነቱ 90% ነው። አማካዩ ግን 80 ነው። አቶ ሰለሞን ምንድን ነው የሚፈልገው የሚል ጥያቄ ሁሌ እጠይቃለሁ። አንተንም ጠይቃለሁ፣ መልስም ሰጥተኛል። አቶ ሰለሞን የምትፈልገው የኢትዮጵያን አንድነት፣ ብልጽግና፣ ሰላምና ሕግ መረጋገጥ ነው ብዬ ነው የማምነው። ብዙዎቻችንን እንፈልጋለን። ኢትዮጵያ ውስጥ ያሉ የፓርቲ ፖለቲከኞች፣ ስሙን ባልጠቅስም ስላላስፈቀድኩ፣ አንድ ሰው ህንፃና ቤቶች ይላል መጽሐፍ ጽፎ። ፓርቲዎች፣ የፓርቲ ፖለቲከኞች፣ ፓርቲን አስቀድመን ፖለቲካን ስናስከትል ህንፃዎች ናቸው። ህንፃዎቹ ውበታቸው አይጣል ነው። በህንፃ ውስጥ ሰው የለም፣ ፍቅር የለም፣ እውነት የለም፣ እውቀት የለም፣ ማስፈራራት ነው ይላል። ቤቶች ግን ፍቅር አለ፣ እውነት አለ፣ ሰው አለ። ምን ብሎ ያስረዳል ሰውየው? እዚህ ቤቶች ይባላል እንጂ በኢትዮጵያ ባህል እዚህ ህንፃ አይባልም። እዚህ ቤቶች ማለት ሰው አለ ማለት ነው። ስለዚህ እኔ አቶ ሰለሞን 80% 90% ተሳክቶሏል ብዬ ነው የማምነው። ምንድን ነው በአንጻሩ ደግሞ እኔ ሶስት ህጎች አሉ፣ የህግ ምንጮች። የተፈጥሮ ህግ ይገድባል፣ ሁሉም ነገር አይለቅም። ፈጣሪም ለአዳም ምድርን ሲሰጥ እችን አታድርግ ነው ያለው። ቁጥሩ ብታንስም አድርግ አታድርጋለ። ሁለተኛ ባህላዊ ህግ ነው። Conservative ማህበረሰብ የሚነውራቸው ነገሮች። ሶስተኛ የመንግስት ህግ ነው። አቶ ሰለሞን ቅድም በእንግሊዝኛ እንዳልኩት take chance፣ take charge፣ take control፣ መሞከርን ማንኳኳት፣ ፈጣሪም ይላል መጽሐፍ ቅዱስም ቁርአንም ይላል ማንኳኳት፣ ጉልበት መጨመሪ፣ መቆጣጠር መቻል። ግን ተስፋ መቁረጥ የለብን። ፖለቲከኞቻችን በተለይ የፓርቲ ፖለቲከኞች ዋና target ኣቸው ስልጣንና ስልጣን ነው። የስልጣን ዋና ዓላማ ደግሞ መሬትን ሀብትን መቆጣጠር ነው። ከዚህ ውጭ እዚህ መድረክ ላይ ምን ይሰራሉ የፖለቲካ ፓርቲዎች? አንደኛ ሀሳብ የላቸው፣
ስልጣንም የሚሰጥ የለም። ለዚህ ነው የማይመጡት።
ይኸው አንደኛ ውይይት አይችሉም። እኔ 17 ዓመት 18 ዓመት አንድ ፓርቲ ውስጥ ነበር። 2013 ፈጣሪ ገላገለኝ። እዛ ፓርቲ ውስጥ ሆኜ አቶ መለስ የሚሰራውን ስራ የኔ ፓርቲ ሊቀመንበር ይሰራ ነበር። አምስት ስድስት ውሳኔ ያሳልፈን ሊቀመንበሩ ይጥላል። የት ትሄዳለህ? ወንድሙና ወንድሞች አንድ ቦታ ተገንይዜ ህወሓት ላይ ጠጠር መወርወር አለብን፣ ግራም መወርወር አለብን። ስለዚህ ፓርቲዎቹ መድረክ የለብን የሚሉት አቶ ሰለሞንና ሻይና ቡና አጋልጠሃል፣ ውሸት ነው። ይሄ መድረክ ነው። በተለይ አንተ እንዳልከው ማን ነው የአሜሪካ ውጭ ጉዳይ ምናምን መጣ ሲባል ሱፍ ገዝቶ ነው እዛ ሰው ጋር የሚሄዱት፣ አዲስ ሱፍ። በተአምር ግን expert መንግስት ኢትዮጵያን አያገለግልም። ኢህአዴግ እና መለስ ብቻ ናቸው expert መንግስት። ስንዴ ማካሮኒ ምናምን እናምጣ፣ መንግስት ከውጭ ማምጣት የሚፈልጉ ናቸው። ስለዚህ እኔ የፖለቲካ ፓርቲዎች በተጨባጭ እንደሚታዩ እኔ እንደምመሰክረው ኖሬበት ከዚህ ወጣት ፖለቲካ ኢትዮጵያ እኮ በፓርቲ ፖለቲካ መመራት ከጀመረች 39 ዓመት ነው፣ 77 ነው። ለዝንተ ዓመት ኢትዮጵያ ኖረችው ከፖለቲካ ፓርቲ ውጭ ነው። ወደፊትም ዛሬም አሁን ባለው የፖለቲካ ፓርቲዎች የፓርቲ ፖለቲካዎች ከህዝብ መውጣትና ኑ እንዋይ መንግስት ቢጠራ አይመጡም። እንደ አቶ ሰለሞን አይነት ቅን ልቦና ያላቸው ሰዎች ቢጠሩ አይመጡም። መድረክ አጣን ይላሉ። ይሄ ግርንብጦ ካለ ኢትዮጵያ ከፓርቲ ፖለቲከኞች ውጭ በቅርብ ጊዜ ከፓርቲ ፖለቲካ ውጭ መንግስት ሊመሰረት ይችላል። በዓለም ላይ ያለ ፓርቲ መንግስት የመሰረቱ ህዝቦች አሉ፣ አገሮች አሉ። 200 300 ፓርቲዎች በአገር ላይ ሊወስኑ አይችሉም። አገር የፖለቲካ ፓርቲዎች የፖለቲከኞች አይደለችም። የአርሶ አደር ነው፣ የአርብቶ አደር ነው፣ የነጋዴ ነው፣ የህብረተሰብ ማህበረሰብ ነው። እያንዳንዳችን ውስጥ biological politics አለ። እያንዳንዱ ሰው ውስጥ የስልጣን ፖለቲካ ነው የሌለ ነው። እኔ አሁን ፓርቲ እስከሚለቅ ድረስ ስልጣን ይገኝ እንደሆን እያልኩ ነበር። ያ እንደማይሆን ሳቅ አሁን የዜጋ ፖለቲካ ነው። አገሬ ጉዳይ ይመለከተኛል። ስለዚህ ምንድን ነው የምለው ይሄ ያለፈው አመት ተሳክቷል አልተሳካል። የመጨረሻ ቃሌን እዚህ አንተ መድረክ ላይ እሁድ እሁድ በቤተሰብ ነው large family ስላለኝ ያንተን ፕሮግራም እንከታተላለን። የሚያስደነግጥ መልእክት ይተላልፋል። ጽንፈኛ ዘረኛ ትገነባና ታፈርሳል። አንድ ጋን ሙሉ ብርዝ ጠጅ ጠምቄ አንድ መለካ አረቄ ብትጨምር ያ ጋን አገልግሎት ያጣል። በጣም የምትገነባውን ጽንፈኛው ዘረኛው በደሙ በአጥንቱ በብሔሩ የሚያስብ ሰው ችን ብዬ ልተው ብሔሬ first፣ ብሔሬ ወርቅ መነሻዬ ብሔሬ። እነዚህ ሰዎች እዚህ ላይ አንድ ሰከንድ ብናገሩ አንተ የገነባውን audience ይወስድብሃል። ምክንያቱም ሰው በተፈጥሮ negative ነው የሚያየው። እና እኔ ምንድን ነው ለወደፊት አቶ ሰለሞን YouTube ላይ ፌስቡክ ላይ አሁን አንተ ለምንድን ነው ስፖንሰር አጣሁ? እውነትና እውቀት ስለምትናገር ነው። ብትዋሽ እኮ ብትሳደብ እኮ ዶላር አለ። ይሄ ውጭ ሆኖ ቆርጦ ቀጥሎች በሬ ወለዳዎች እኮ ሀብታሞች ሆነዋል። ምንድነው እስክስታ የሚመቱ ሰዎች እኮ ዛሬ አገር መሪ ሆነዋል። እና እኔ ይሄ መድረክ አንድ አደራ ብዬ የምለምን 97 ምርጫው አልቆ ፓርላማ ገብተን የኔ አለቆች የፓርቲ ክርክር ያቆማሉ ብዬ ስለምን ነበር። ተስፋ አትቁረጥ ነው የምልህ እኔ። ሃይማኖተኛ ተስፋ አይቆርጥም። ኢትዮጵያ ተስፋ አትቆርጥም። ተስፋ የሚቆረጥበት አገርም አይደለም። Time, place, condition። አገራዊ ምክክሩን ቅድም ወንድሜ እንዳለ ጀምረሃል። ባያመሰግኑ ታሪክ ውስጥ ስለምትገባ እኔ የኢትዮጵያ ፓርቲ ፖለቲከኞች ህንፃ ናቸው። ህንፃ ውበት እንጂ ሰው የለበትምና ህዝቡን በማሰብ አሁን ዛሬ እዚህ 20 30 ሰው ስንገኝ እኮ ውይይት አልለመንም፣ ክርክር አልለመንም፣ አብሮ መሆን አልለመንም። እና እኔ ከዚህ ነው ማለው ላይ ትርጉም ከምንሰጥ አቶ ሰለሞን እንደምትለው መንግስት የራሱ ሚና ይጫወት። አቶ ሰለሞን እንደ ዜጋ የጀመርከውን ስለ እግዚአብሔር ተስፋ ሳትቆርጥ 19 ዓመት መጥታል። አሁን እድሜ እስከሰጠ ድረስ 19 ዓመት ቀጥል፣ ታሸንፋለህ። አመሰግናለሁ።
ውይይት እንግዲህ ደጋግመን አንስተነዋል። አንድን ጉዳይ በትኖ አይቶ ከዛ ውስጥ ጠቃሚ ጠቃሚን ለቅሞ ለተሻለ እድገት ወይም development ቀርጾ የማይሻለውን አስወግዶ መሄድ ጠቀሜታው ምን እንደሆነ ምን ያህል እንደሆነ መረዳት ይቻላል። በውይይት ውይይትን አምኖ ለውይይት ብዙዎቹ ደፍሮ ወደ ውይይት መድረክ አይቀርቡም ለተባለው ሀሳብ ለማለት ሞክረናል እኮ። በያዘው ሀሳብ በጨበጠው ቁም ነገር ላይ እምነት ከሌለ ያ ወገን ውይይት ስለሚያፈርስበት አይደፍርም። በያዘው አቅጣጫ ብቻ ዝም ብሎ አይኑን ጨፍኖ መግፋት እንጂ ደፍሮ ወደሚባለው መድረክ ላይ አይቀርብም። እንደው ቅድም መንግስትም ወደዚህ ወደ ውይይት አይነት ነገር አይደፍርም ለተባለው ቢደፍርና ሌላው complain የሚያደርገውን ወገን በሀሳብ በላይነት አሸንፎ የሁለቱንም ለሚያዳምጥና ለሚታዝብ ህዝብ ግልጽ ማድረግ የበለጠ የተሻለ ስራ ይሆንለታል እንጂ ጉዳት የለውም። እንደተባለው ምናልባት ሊያምንበት ሳይችል ቀርቶ ካልሆነ በስተቀር። በሌላ በኩል ይሄ በፖለቲካ ፓርቲዎች ላይ የተነሳ ሀሳብ እኛ ሁላችንም ኢትዮጵያ ውስጥ ነው ያለነው። ኢትዮጵያ ደግሞ አሜሪካ አይደለች። አመሰራረቷም እድገቷም ያለችበትም ወይ አሜሪካ ወይ አውስትራሊያ ወይ አርጀንቲና አይደለችም። የራሷ የሆነ ተጨባጭ ሁኔታ አመሰራረቷ፣ እድገቷ፣ ማህበረሰብ እድገት ህግጋትን ጠብቆ የደረሰበት ደረጃ አስተሳሰቡ በሙሉ የኢትዮጵያ የራሷ ነው። በኢትዮጵያ ውስጥ የፖለቲካ ፓርቲዎች በምን አይነት ሁኔታ ላይ እንዳሉ ሁላችንም እናውቃለን። በውስጡ ሆኖ ብቻ አይደለም። አሁን አቶ ሰሎሞን ላይ አንድ ተጽዕኖ ቢደረግ እኔ ውጭ ሰሎሞን ጋር ሳልሆን አውቀዋለሁ፣ ይገባኛል። በአቶ ሰሎሞን ላይ እንዲህ ያለ ተጽዕኖ በእንዲህ ያለ ሁኔታ የሚፈጸምበት አለ የሚለውን conclude ማድረግ ወይም evaluate ማድረግ አያዳግተኝም። እንደዛው የፖለቲካ ፓርቲዎችም ሁኔታም በአገሪቱ ውስጥ evaluate ማድረግ የሚያስቸግር አይመስለኝም። ህዝቡን ሰብስቦ ፖለቲካ ፓርቲዎች ህዝብ ሰብስቦ የራሳቸውን ሀሳብ ፖሊሲና ፕሮግራም አስረድቶ የመሪ ፓርቲን ፖሊሲና ፕሮግራም በሚጻረር ሁኔታ እንዲገፉ ይፈቀዳል አይፈቀድም? ይሄ መታወቅ መቻል አለበት።
ፈቃዱ ምን አመጣው? ከይቅርታ ጋር ቶሎ እንዲጨርሱልኝ ነው።
መደበኛ ስብሰባ ለማድረግ መደበኛ ስብሰባ
ለምን ታስፈቅዳላችሁ? Already በህገ መንግስት የተደነገገ የተከበረ ነጻነት የተሰጠ አይደለም። Even ህገ መንግስት አይሰጥም። ነጻነት የኔ ተፈጥሯዊ ነው ብዬ ነው ማስበው። ከኋላ የሚመጣው barrier ኡ ነው እንጂ ነጻነቱ አይደለም።
አለ።
ስለዚህ ለምን ታስፈቅዳላችሁ? መጀመሪያ
እንደዚህ ነው። ራሱ ህገ መንግስት ሰርቶ ቀርጾ አስቀምጦ ህገ መንግስት ሲጻረር አይተን አናውቅም ወይ?
ይጻረራ ትቀጥላላችሁ። ሂደት እኮ ነው። ነጻነትም በሂደት ነው የሚረጋገጠው።
ዴሞክራሲ አልቆምም። አሁንም አሁንም እኮ መቀጠሉ አልቆምም። እጭ ይሄ እንደዚህ
አሁን የቤት ስራችሁን ሳትጨርሱ እኔ እንደውም ስጋቴ ምንድን ነው፣ ስንቶቻችሁ ናችሁ 100 1000 የሚሞላ አባል even ያላችሁ፣ you see፣ ውጣ ብትሉት የሚወጣ ደጋፊ ያላችሁ? የእኔ ጥያቄ እንደውም እሱ ነው።
ይኸው አገር አቀፍ ፓርቲዎች ከ10,000
አሁን ዝም ብሎ መንግስት ላይ ማመካኘት ቀላል ነው።
ማመካኘት ምን ነው
ከለከለኝ ማለት መንግስትም የሚገርመው መንግስትም እንዲመቻችሁ ያደርጋል በመከልከል።
ማመካኘት አይደለም። ተጨባጭ ሁኔታውን day to day እያንዳንዱ ዜጋ የሚረዳው የሚያየው ነገር even ጋዜጠኞች።
ስለዚህ ምን ይሁን? ቆይ እንትኑን እንተው፣ የሰማነውን ደግመን ከምንሰማ ምን ይሁን?
ጋዜጠኞች የራሳቸው የፖለቲካ ፓርቲዎችን አሰራር ጉባኤም ሆነ ሌላ መግለጫ በሚሰጡበት ጊዜ የመዘገብ እድላቸው በጣም የተብታታና
ምን ይሻላል? እዛ ላይ እስቲ እናተኩር። ምን ይሻላል? በቃ አርፋችሁ ትቀመጡ።
ምን ይሻላል ወደሚለው መምጣቱ ውይይት አርዕስት ነው የሚሆነው እንጂ አሁን ፖለቲካ
አይ አወሩታ። አሁን ስንሰማው የኖርነው ነገር ነው፣ አዲስ ነገር አይደለም። ሰማ ነው። ስለዚህ ምን ይሻላል? አሁን ለህዝቡ ተስፋ እያስቆረጡት ነው።
ፖለቲካ ፓርቲዎች ሰሎሞን፣ ፖለቲካ ፓርቲዎች እጩዎችን አቅርቦ የ candidate card ከቤታቸው ሄዶ ከኪሳቸው አውጥቶ ወደ ቤት
አርፈህ ቁጭ በል ነው ምንድን ነው? ቆይ ይሄ incident ነው።
እናውቃለን አይደል?
አልተግባባንም። I'm sorry።
እና no እንደዚህ አይነት ሁኔታ እንግዲህ ሰው
I'm sorry። አሁን ህዝብ ደግሞ እንደዚህ ተስፋ ከቆረጠና ምንም መውጫ መንገድ ከማይታየው ፓርቲ ጋር እንዴት አድርጎ ይቆማል?
እንደዛ አይደለም መደረግ የሚገባው። አሁንም ቅድም ለማለት ሞክሬያለሁ። በእንዲህ ያለ ሁኔታ ዲሞክራሲያዊ ስርዓት ለኢትዮጵያ አማራጭ አይደለም ከተባለና ቆይ መድበለ ፓርቲ system ደግሞ ለዛ ጉዳይ ወሳኝ ሚና የሚጫወት እስከሆነ ድረስ ፖለቲካ ፓርቲዎች የሚጫወቱት ሚና ምህዳሩ እንዲሰፋ መደረግ አለበት።
ማን አለ? ማን ነው ማድረግ ያለበት?
ቀጥታ እንደዚህ ነው ማውራት ያለ። ማን ያርግ?
እየታገሉ እኮ ነው የአቅማቸውን ያህል በሙሉ ፖለቲካ
እናንተ ናችሁ እኮ የምታስከፍቱት።
ፖለቲካ ፓርቲዎች እኮ
እና ይኸውና ከዚህ ወደዚህ አስፍቼ እልሃለሁ እስኪል መንግስት ነው የምትጠብቁት?
አይደለም።
ታዲያ ምንድን ነው?
ሀሳቡ ይቀርባል። ሀሳቡ በሚቀርብበት ጊዜ ያን ሀሳብ ተቀብሎ operate ማድረግ ካልቻለ ስብሰባ አዳራሽ፣ አንድ ስብሰባ አዳራሽ አስፈቅደ ስብሰባ አዳራሽ ለመሄድ እንኳን ከተከለከለ ምንድን ነው የምትሆነው?
አልቀበልም ቢልስ? ለማንኛውም እንትኑ አልተግባባንም። ምንም ጥያቄ የለውም። ግን ያን ምህዳር ማን ያስፋው?
እኮ እየታገልን እኮ ማስፋት አሁን
አላየንም። ሰበብ እኔ የምሰማው ሁሌ ሮሮ ሰበብ ምናምን ነው ማቀው። You see፣ ቆይ፣ አንቺም ከፓርቲ ስለሆንሽ ቆይ ፓርቲ ናቸው እንስማቸው፣ ችግር የለም።
ነው አሁን እኮ መታሰር ግብ ነው ማለት አይደለም። መታሰር ግብ ነው ማለት አይደለም። መታሰር ግብ ነው ወይም መገደል ግብ ነው ማለት አይደለም።
አይደለም፣ ልክ ነው።
የፖለቲካ ፓርቲዎች የራሳቸው ፖለቲካ ፕሮግራምን ወደ ተግባር ቀይሮ የህዝቡ ኑሮ የተሻለ ከኋላ ቀርነት ከሰቆቃ ኑሮ የሚላቀቁበትን ሁኔታ ለማመቻቸት የለማ ህይወት እንዲመሩ ለማድረግ ነው ትግሉ።
ገዢ ፓርቲም እንደዚህ ነው የሚለው።
ገዢ ፓርቲ የራሱ ፕሮግራም አለ። ግን ገዢ ፓርቲ ያንን አሟልቶ ሊገኝ ባለመቻሉ ነው ፖለቲካ ፓርቲዎች ተቋቁሞ የሚራመዱት።
I'm sorry፣ በቃ still የሚናገሩት ውስጥ እኔ ማየው የገዢው ፓርቲ በጎ ፈቃድ ነው የሚጠብቁት። የእናንተን የቤት ስራ አይደለም እየሰራችሁ ያላችሁ።
በጎ ፈቃደኝነት
ገዢው ፓርቲማ በቃ ባትኖሩ ሁሉ ደስ ይለዋል።
በአገሪቱ ውስጥ የመንግስት ንብረት የያዘው አቶ ሰለሞን ይኸውልህ፣ በአገር ቆይ አቶ ሰለሞን ቆይ ይቅርታ ቆይ ይቅርታ፣ በአገሪቱ ውስጥ የመንግስት ንብረት የያዘው አዳራሽንም መሬትንም ይሄን የምንራመድበት ሳይቀር የያዘው መንግስት እስከሆነ ድረስ ይሄንን የመንግስት ንብረት ገዢ ፓርቲና መንግስት መለየት አሁን በአሁኑ ጊዜ እንደማይቻል ሁላችንም እናውቃለን።
እዚህ በቃ ተስፋ ቁረጡ እያሉን ነው። እናቁም።
አይደለም ማቆም ሳይሆን ይሄን ሁሉ የመንግስት ንብረትን ፖለቲካ ፓርቲዎች መጠቀም እንዳይችሉ ተደርጎ ስብሰባ አዳራሽን መጠቀም አይቻልም።
ለምን ይጠቀማሉ?
ሆቴል ለመከራየት ባለ ሆቴሉን መስፈራሪያ ደርሰዋል።
አውቃለሁ።
ታዲያ ትምህርት ቤት or ሌላ
አውቃለሁ። ሆቴሉን ተውት፣ አስፋልት ላይ እስቲ ተሰብሰቡ። ከዛኛም እናግዛችሁ። You see፣ ሆቴል ስትከለከል እኔ ማቀው ዝም ብሎ የግል ቆይ የግል experience ማውራት አይሁንብኝ እንጂ እኔ አንድ ግለሰብ ነኝ አይደል? ምንም ነኝ። መጽሐፍ ላስመርቅ 2009 በአንድ ሳምንት ከሰኞ እስከ ሐሙስ ሶስቴ ተከልክያለሁ። ተከለከልኩ ብዬ ምናምን ወጥቼ አላለቀስኩም። 15 ሬዲዮ ጣቢያ ላይ interview ስደረግ እንትና ሆቴል በእንትን ቀን ይመረቃል ነበር ምለው። መስማት አልፈልግም የመንግስትን ክልከላ። ከዛ ምንድን ነው የሆነው መጨረሻ ላይ? ምንም ግን ድምፅ ከማሰማቴ በፊት እኔ በውል አስሬዋለሁ ሆቴሉ። ወደ ማተሚያ ቤት እንኳን አልሄድኩም። ምክንያቱም የደህንነት ስራ እንደሚሰራ አውቃለሁ። እዛ ሰለሞን ሹሜ መጽሐፍ ሊያሳትም መጥቶ ነበር ከተባለ ነገሮች እንደሚዘጉ አውቃለሁ። በሌላ መንገድ ማሰብ ያስፈልጋል። ዝም ብለህ እየሄድክ ፈቃድ ምናምን ብቻ አይደለም። So ምንድነው ያደረግኩት? ችግር የለውም እንደውም ተመቸኝ። በር ላይ ቆምና ሰው ሲመጣ already 2000 ሰው ጠርቻል። በር ላይ ቆሜ ተከለከለ እያልኩ የመጽሐፌ ሽያጭ ይጨምራል። እንደዚህ ነው ያልኳቸው። ተከለከለ እዚህ ሀገር በጣም attract ስለሚያደርግ ማለት ነው። መጨረሻ ላይ ምንድነው የሆነው? ብር ክፈል ነው የተባልኩት። ሆቴሉ ማስታወቂያ ላወጣለት፣ እኔ ደግሞ በነፃ አዳራሹን ላገኝ ነው የተስማማነው። ውሉን ሽረው ብር ካልከፈልክ አሉኝ። እኔ ማድረግ ነው እንጂ የምፈልገው ሰበብ ስለማይጠቅም ይሄ የሆነው 9 ሰዓት ነው፣ ለ11 ሰዓት ምርቃት ምንድን ነው ያደረግኩት? ላጥ አድርጌ ቼክ፣ ንግግር እንኳን አልተዘጋጀውም። መጽሐፌን ሳስመርቅ አመስግኜ ብቻ ነው የወረድኩት እና ለእኔ እምባዬ ነው የመጣው መሳካቱ። እሲ ሰበብ ምን ይሰራል? እና እያለቀስኩ ምናምን ልንገርህ እንዴ ቡና እየጠጣ አይገርምም ሰለሞን ሹምዬ ምናምን እኮ ተከልክሎ ምን ይጠቅመኛል? አድርጌ መገኘት ነው what matters። ከዛ ምንድን ነው ያደረግኩት? The next day ደብዳቤ ጻፍኩኝና በውላችን መሰረት 100,000 ብር ክፈሉ። ምክንያቱም የ100,000 ማስታወቂያ ላወጣላቸው እነሱ ደግሞ የ30,000 አዳራሽ ሊሰጡኝ ነው የተስማማነው። በጣም የኔ የእጥፍ እጥፍ ነው የምፈልገው ስለሆነ that was the deal። ምንድን ነው በውላችን ውላችን እንደዚህ አይደለም ካሉ ምንድን ነው የሚሆነው? እኔም አልከፍልም፣ እነሱም አይከፍሉም። አይ ነው ብለው 30 ሺህ ብሬን መውሰድ ከፈለጉ ግን 100,000 ብር መክፈል አለባቸው። You see፣ የጭንቅላት ጨዋታ ነው ይሄ፣ ደህንነት ነው ከጀርባ ያለው እኮ። ላኩኝና አስፈርመን ሰጠን። ማስረጃ መያዝ አለብህ። ዝም ብለህ ነግሬው ነበር ላቶ እንትና አያዋጣኝም። ባንክ ሄድኩኝ፣ stop payment አዘዝኩበት፣ block አረኩት። 30 ሺህ ብር ከፍዬ block አረኩት። ከዛ ምንድን ነው ያደረኩት?
ሆቴሉ ስራ አስኪያጅ ደወልኩለትና ማንም ይሁን ማን ከጀርባ ያለው just tell them you don't mess up with ሰለሞን ሹምዬ በላቸው ነው ያልኩት። አንዴ ያስፈራሩኛል ምናምን። በጣም ትሁት ሰውዬ ነው ስራ አስኪያጁ የተዋዋልኩት። ባለቤቱ እስር ቤት ነው። እንግዲህ ወሳኝ ሰዎች እነዚህ ሰዎች ናቸው። ባለቤቱ እስር ቤት ነው፣ እሱ አይደለም። ማን የከለከለው ስል ራሱ መናገር አልፈለገም። በ gentleman agreement በደንብ ያደረግነውን ነው እኮ አፍርሶ እንትን የሚለው። ተገዶ እንደሆነ ገብቶኛል። ሰውየውንም ለምን እንትን ውስጥ ከተዋለሁ? I have to protect him። እኔ ነኝ ኃላፊነት የምወስደው። ከዛ እኔ ነኝ ኃላፊነት የምወስደው። ከተባረርክ ስራ አብረን እንፈልጋለን። እንደዚህ ነው ያልኩት። አንተ ማድረግ የነበረብህን ነገር ነው እኔ ያደረኩት። ያንተን ውሳኔ ነው የጣሱት። ከዛ የሆነ ቀን I think speaker ላይ አድርጎ ምናምን እየሰሙ ነገር ደውሎ አለባህሪው ተቀይሮ ነው የሚያዋራኝ። እሱ ወጣ ምናምን ምናምን ሲለኝ ነው ከዚህ በኋላ በህግ ነው የምናወራው። በቃ ማንም ይሁን ማን በህግ አዋሪኝ። አትችላቸውም በህግ አለኝ። አመለጠው ማለት እነማን ናቸው? እና እሱን ለእኔ ተወው በቃ 30 ሺህ ብሩ 300 ሺህ ሆኖ ብከፍል እንኳን ፍርድ ቤት I don't care። እኔ የ principle ሰው ነኝ። በቃ በህግ ተረትቼ 300 ሺህ የሚሆን ከሆነ ይሁን። ነፃነት እንደዚህ ዋጋ ያስከፍላል። ዝም ብለህ መንግስት ከፈቀደ ካልፈቀደ እያልክ ህዝብ ማዘናጋት አድርጌ ነው ማስበው። ወይ ለማህበረሰቡ ይሻላል የምትሉትን ሀሳብ እየሰጣችሁት አይደለም፣ ወይ ደግሞ ሌላ የተሻለ ፓርቲ የለም ብሎ ሌሎች እንዳይደራጁ እያዘናጋችሁ ነው ብዬ ነው ማስበው። I'm sorry ተቃዋሚዎች፣ በጣም ይቅርታ አድርጉልኝ። Actually ይቅርታም አያስፈልገኝም።
ህዝብ ተሰብስቦ እናንተ ምናልባት በዚህ ተጽዕኖ ምክንያት በቂ ማብራሪያ ስላልተሰጠ በየስርቻው ሲደረግ የነበረው ተጽዕኖ ምን ያህል ጠንካራ እንደሆነ ስላልሰማ ስላልተረዳችሁ ሊሆን ይችላል።
መረዳት አያስፈልገንም። ሰበብ አንሰማም።
አይደለም። አሁን እኮ የምታቀርቡት ሀሳብ አቶ ሰሎሞን ይኸውልህ
እኔ ህዝብ ነኝ። ቆይ እኔ ህዝብ ነኝ። አንዴ አቶ ተክሌ፣ እኔ ህዝብ ነኝ። የእርሶ ምክንያት ምንም አያደርግልኝም።
No።
ተበድያለሁ ብዬ ከሆነ መጀመሪያ ራስዎን ነፃ አውጥተው ነፃ እንዲያወጡኝ ብቻ ነው የምፈልገው።
እኔ እኮ ፍርድ ውሳኔ እንዲሰጥ አይደለም፣ ሁኔታው እኮ ነው ማብራራው።
ምክንያቱ ምን ያደርግልኛል?
ምናልባት የተሳሳተና አሁን እዚህ ውይይት ብለናል አይደል? አንድ ነገር በትነን ማየት አለብን ብለን ያልነው ነገር አለ። በዚህ መልክ የሚለውን ለማለት ያልተረዳችሁት ነገር እንዳለ ነው። 200፣ 300፣ 400፣ 500 የሚሆን ህዝብ ይዞ አዳራሽ ደርሶ ከአዳራሽ በር ላይ የተባረረበት ሁኔታ አለ።
It's okay, part of የእናንተ ትግል ነው።
ገባኝ። አሁን ተባረረና እጭ ብሎ መሬት ላይ ጥሎ ወደ ቤት አልገባም። ሌላ ዘዴ ፈልጎ፣ ሌላ ብልሃት ፈልጎ፣ ሌላ አጋጣሚ ለመፍጠር እየታገለ ነው ፓርቲ በየቦታው።
የስንት ዓመት? 40 ዓመት?
40 አይደለም።
እንዴ በቃ ተስፋ አትቆርጡም እንዴ? I'm sorry.
እና ይተወው እንዴ ታዲያ በሙሉ 40 ዓመት ሞልቷል።
አተውት። ምክንያቱም እረፍት ነው። በእናንተ ምክንያት ብዙ ሰው እየተጎዳ ነው።
ይሄ ነው እኮ አሁን በእናንተ ምክንያት ብዙ ሰው እየተጎዳ ነው ለተባለው ነገር ሰው እንዳይጎዳ በምን አይነት ሁኔታ ነው ማራመድ የሚቻለው የሚለውን እየቀየሱ ነው ፓርቲዎቹ።
I'm sorry ለአነጋገሬ። ዛሬ እንደውም አጀንዳውን ራሱ እሺ፣ ለማንኛውም በአክብሮት በልዩነት እንለያይና ዘቢባም ትጨምርበት።
አመሰግናለሁ።
እኔ ግን ከዛቸው ነው የምቀጥለው።
አይ ነው እንድንሰማሽ ስለፈለግኩ ነው።
ማለት 40 ዓመት ሞላችሁ ስለዚህ ተውት ማለት ትንሽ ከባድ ነገር ነው።
ለውጥ ካላመጣችሁ እና ተስፋ ለማስቆረጥ ከሆነ የምትነግሩን ተውታ።
ምክንያቱም እነዚህ ሰዎች No ተስፋ ለማስቆረጥ አይደለም፣ ግን ደግሞ እነዚህ ሰዎች still ይሄን ስርዓት እየታገሉት ነው። ይሄ ነጻነት የማይሰጠውን፣ ዲሞክራሲ የማይሰጠውን ስርዓት እየታገሉት ነው። ስለዚህ ዝም ብሎ መተውም ትክክል አይደለም።
ምንድን ነው ዴሞክራሲ? ለምሳሌ አሁን የት ሲሆን ነው ዴሞክራሲ ነጻነት የሚሰማችሁ?
ማለት
ይሄ መድረክ ለምሳሌ ነፃ ነው። እሺ፣ የመጀመሪያ ቀን ሲከፈት አረጋግጬ ነው የጀመርኩት። ሳንሱር ካለ ሰለሞን ሹምዬ አታዩትም ብዬ ነው የጀመርኩት። የምሬን ነው። So ለምን አልተጠቀማችሁበትም?
ተጠቅሞበታል እኮ።
No፣ አንቺ በኋላ ላይ አልፎ አልፎ ከእናንተ ፓርቲ መጥታችኋል አውቃለሁ።
አዎ፣ ግን
ግን እኔ የማወራው አሁን ስለ አብዛኛው ፓርቲ ነው። አብዛኛው ፓርቲ እኔ ከምርጫ ቦርድ ዝርዝራቸውን ወስጄ ነው የጠራሁት። ያለ ተስፋ መቁረጥ እስካሁን እየጠራሁ ነው። አይመጡም። የት ነው ነፃ መድረክ ማለት? መንግስት ሲጠራቸው።
በዚህ እስማማለሁ። ማለት ፓርቲዎችም ሆኑ ማንኛውም ሀሳብ ያላቸው ሰዎች ባገኙት ቦታ መጥተው ሀሳባቸውን መሸጥ ትክክለኛ ሀሳብ ነው።
ከዛ እኔ ልፈር። አሁን የእነሱ ሀሳብ እዚህ መጥተው ከተነካባቸው ከታፈኑ ምናምን እኔ ነኝ ማፈር ያለብኝ።
ግን ደግሞ የሀሳብ ነጻነት ስንል ትክክል እኮ ነው።
እኔ እኮ እያገዝኩ ነው ብዬ ነው የማስበው።
ይሄ ጥሩ መድረክ ነው። ግን ደግሞ የሀሳብ ነጻነት ሲባል ሰው ሁሉ ሀሳቡን ስለገለ ማለት እንዳልኩክ መጀመሪያ ቅድም እንዳልኩክ ከበድ ያሉ ሀሳቦች አሉ።
ለምሳሌ መንግስትን መተቸት ሊሆን ይችላል።
ምንድን ነው ከባድ የሚያደርገው? ለምንድን ነው የማይተቸው?
እኔ እንጃ። እኔ መንግስትን
አሁን ተቃዋሚ ሆነህ መንግስትን መተቸት ከባድ ሀሳብ ነው የምትል ከሆነ እንዴት ነው የሚሆነው?
ተቃዋሚ በፓርቲ እኮ ልተቸው እችላለሁ ማለት በግል ሆኜ ግን አይ ልተቸው እችላለሁ እኮ፣ ግን የኔ
No፣ በግልሽስ? ታዲያ ምንድን ነው ከባድ የሚያደርገው መንግስት መተቸት?
ሞት አለ፣ ሞት አለ፣ መታሰር አለ።
ምንድን ነው መሞት ማለት?
ሀሳብን ስላነሳ ትገደላለህ።
እኔ I'm so sorry፣ ይሄን ራሱ መንግስት defend ያድርግ አያገባኝም። ግን
አይደለም፣ አይ አሁን ባለው
እንትኑን ቀየር ነው።
ሀሳባችን
እዚህ ጋር የተገናኘንበት እኔ አሁን ሻይ ቡና እንድንገመግም ነው። የእናንተን ብሶት መስማት appetite የለኝም። ምክንያቱም የኔን መድረክ ተጠቅማችሁ ስለማታውቁ I'm sorry፣ ለአንዳንዶቻችሁ አይመለከትም። ግን አብዛኛው ተቃዋሚ ነኝ የሚል ፓርቲ የመድረክ ያለህ የሚል፣ የነጻነት ያለህ የሚል ነፃ መድረክ እዚህ ጋር ፈጥሬለት ላግዘው በግል መስዋዕትነት የመጥቼ ስላልተጠቀመ ብሶቱን መስማት አልፈልግም። It's too much እኮ
አንተ ያደረገው በቂ ነገር ነው።
በልዩነት ሰምተንሽ እንለፈው።
ሀሳባቸውን ብዙ ሰዎች መጥተው ገልጸዋል። ለመግለጽም ጥሩ መድረክ ነው። ግን ደግሞ ያው የሀሳብ
የእናንተን ፓርቲ at least relatively ጥሩ ስለተሳተፈ አመሰግናለሁ። የነጻነትና እኩልነት ፓርቲ አቶ ተክሌንም በጣም አመሰግናለሁ። እውነት ለመናገር ከመጀመሪያ ጀምሮ መድረኩን አምነው እየመጡ ሀሳባቸውን ገልጸዋል። ቻሌንጁ ለእርስዎ አይደለም፣ ለአጠቃላይ የተቃዋሚ ፓርቲዎች ነው ያነሳሁት። የምር የሚታገሉ እንትን ሁኔታው የተሳናቸው የሉም ማለቴ ግን አይደለም። እዚህ ጋር በተሳሳተ መንገድ እንዳይወሰድ ማለት ነው። ያቃታቸው እየሞከሩ የተቸገሩ እንዳለው አውቃለሁ። ግን በሌላ መንገድም ሞክሩ ነው፣ ተስፋ እንዳይቆርጡ ነው ሀሳቤ እንጂ እነሱን ለማቃለል አይደለም።
ሶስት ነገር።
እሺ፣ ሁለት አትድረስ።
ኢትዮጵያ ውስጥ ፖለቲካ ፓርቲ የለም የሚለው ጀነራል ድምዳሜ እስማማለሁ። እኔ እስከ ትናንት የሀገራዊ ምክክር መክፈቻ እስከሚጀመር ድረስ የጋበዙ ሚዲያዎች በጌትዬ ሳይሆን ጌትዬ ፖለቲከኛ ስለሆነ ተብዬ ነው። በፖለቲከኛነት የምገባው ፖለቲካ የኢትዮጵያን ፖለቲካ ላይ interest ስላለኝ ደግሞ ተራማጅ ፖለቲከኛ ስለሆንኩ ቆሞ ቀር ስላልሆንኩ ይሄን በደንብ ልታረጋግጥ ማን ነው ልታምን ይገባል። አንተ እኔን ያየህበት መንገድ
No፣ አይ እቀበላለሁ። Don't worry።
ሁለተኛ አንተ ቅድም መንግስት ሀሳብ ነው፣ መንግስት ፓርቲዎችን በሙሉ ጠራለሁ፣ ሌሎችም ተቋማት እየጠራሁ ነው፣ መንግስት ብልጽግና ፓርቲንም እጠራለሁ እያልክ በተደጋጋሚ መግቢያ ላይ ትነግረን ነበር አለ።
ቢያንስ በጎ ሀሳብ እንዳለ አውቃለሁ።
መንግስት ከማይገኝበት አንዱ ስትገኝ የምትመታበት መንገድና በሀሳብ ሳትገኝ የምትመታበት መንገድ አንድ አይደለም። ይሄ የ communication ጉዳይ ነው።
አያከራክረንም። ደውል።
ሁለተኛ ደግሞ አጀንዳው ንገረኝ ካልክ ይሄ አጀንዳ አገራዊ ጉዳይ ነው። አመት ሙሉ የቆየ ነው። ከ12ቱ ወይም ከ13ቱ አጀንዳ በእኔ እይታ፣ በእኔ አስተሳሰብ እይታ ከሆነ ስድስቱ አጀንዳዎች ህዝብ ላይ ነበር መሆን የነበረበት። መሬት ስታነሳ ፖለቲካ ነው እና መንግስታትን ነው የምታነሳው። የብሔር ፖለቲካ ስታነሳ ፖለቲከኞችና መንግስትን ነው የምትነካው። ውይይታችን የነበረው እንደዚህ ነው ሲያጠነጥን የነበረው። የኢትዮጵያ ችግር ለእኔ ሶስቴም ጠይቅ አምስቴ ሰባቴ የህዝብ ችግር ነው። እንደ ማህበረሰብ ነው ችግራችን። ስብራቱም ድንቁርናውም ካለ እንደ ማህበረሰብ ነው። That's why ፖለቲከኛ እንደሌለ እኔ በራሴ ፈርሜ ጽፌያለሁ እኮ መጽሐፌ ላይ። ምክር ቤቱን የፓርቲዎች ምክር ቤት ሳይቀር አገራዊ ጥሪ ጽፌባቸዋለሁ፣ ሚስጥር አውጥቼ። ይሄ ሁሉ የተበላሸ ፖለቲካን የተሸከመ የኢትዮጵያ ህዝብ ነው። ምኒልክ ቤተ መንግስት ከተሰበሰበው group እስከ እኔ ድረስ ያለው ስህተት የኢትዮጵያ ህዝብ ውጤት ነው። Cause ጋር ነው መሄድ ያለብን። Cause ጋር ግን ውይይትህ አልሄደም። ስለዚህ ቀጣይ አሁን ግምገማ አይደለ ውይይትህ መሆን ያለበት ንገረኝ ካልከኝ በእኔ በልዕልና አስተሳሰብ አቀንቃኙ cause ኡ ጋር ትነሳለህ። ህዝብ ሶስት አራት አጀንዳ ፍጠር። ሁለተኛ ከዚህ በኋላ የምታስቀጥለው ከሆነ አሁን ሌላ አጀንዳ ሊኖረን አይገባም። አገራዊ ምክክሩ ላይ በተደጋጋሚ አጀንዳ አንጣልን እንዴ። አጀንዳ አሰባሰብ ላይ እየቀረበ ያለው አጀንዳ እኮ አሁንም የኢትዮጵያ ህዝብ ችግር መሆኑ ማሳያው እኛ ሰፈር መብራት እየጠፋ ነው፣ እኛ ሰፈር ውሃ የለም ተብሎ እኮ አጀንዳ ይመዝገብልን ብሎ አቅርቧል። ተወካይ ተብሎ ተመርጦ ሄደህ check ማድረግ ነው። አሁን መብራት እኛ ጋር በተደጋጋሚ 20 ቀን ይጠፋል ብለህ አገራዊ ምክክር ላይ አጀንዳ ይግባልኝ ብለህ ካቀረብክ ምን ያህል ወደ ኋላ እንደወደቅን ያቀረበው አይደለም እኔም አንተም ጠቅላይ ሚኒስትሩም ጭምር ነው የወደቅነው።
የግለሰብ ጉዳይ አይደለም ይሄ ጉዳይ። የምናመጣው ሰው ለአገራዊ አጀንዳ ጉዳይ እንኳን ምን ያህል ለአገር ዋጋ እንደማንሰጥ ከካድሬ ሰንሰለት ያልወጣ እንደሆነ ማሳየው ይሄ ነው። ቁጥር ግልጽ ነው። Really ና ካልከኝ cause ሂድ። ቀጣይ ላይ ሁለተኛ ሀገራዊ ምክክሩን ሁለቱን ፓኬጅ አድርጋቸውና እንሂድ። ሁለተኛ አጀንዳው የተሻለ ፈተናና challenge ስላላደረጋችሁት ነው መንግስት አልከው። አጀንዳ ነው challenge እንድናደርግ ያላደረገን፣ አለን ብቃት። አጀንዳው በአጀንዳው ልክ ነው የምትናገረው፣ በ platform ኡ ልክ ነው የምትናገረው። ግልጽ ነው እንጂ መንግስትን በሚገባ እኛ የዛሬ 9 ዓመት በሀሳብ ልዕልና ብለን ስናቀርብ መሳቂያ ነበርን። ሰሚ ስናጣ በመጽሐፍ ለቀቅነው። ብልጽግና ሳይቀር አጀንዳውን ወስዶታል። ይሄ ሚዲያ ሳይቀር ስሙን ወስዶታል። ለዚህ ሚዲያ ግማሽ ሚሊዮን ቼክ አቅርበን ነበር እኮ፣ proposal አቅርበን። ለዚህ ለፋና፣ ለዋልታ፣ ለኢሳት ብቻ ነው ያላቀረብኩት በ cash። እዚህ የሞራል ልዕልና ያላት ግለሰቦች አለ። እኔ የኢትዮጵያ የፖለቲካ ዝቅጠት የሁላችን ነው። የፖለቲካ ንስሐ እንግባ የሚያልኩት እኔን ጨምሮ ነው። እኔን ጥሩ ፓርቲዎችን ይሄን በደንብ መታሰብ አለበት። ስለዚህ አሁን ስጨርስ አመሰግናለሁ። Cause ኡ ላይ እንሂድ። አራት አጀንዳ ያዝልን። ቀጣይ አገራዊ ምክክሩ ላይ ትኩረት አድርገን እንስራ። በዚህ እስማማለሁ። አመሰግናለሁ።
ሀገራዊ ምክክር ላይ ያተኩር ቀድመን ጀምረናል እኮ እኛ። ፊሽካ ሲነፋ አይደለም በሀገር ጉዳይ የምናወራው። እኔ የጀመርኩት የዛሬ 19 ዓመት ነው። ወደኋላ ሄደ አንዳንዶቹ ዩቲዩብ ስላልነበረ የዛኔ አልተጫኑም። ሁኔታዎችን ሲያጋጥሙኝ ጭናቸዋለሁ። አሁን ያለፈው የዋልታና እዚህ ስሰራ በነበሩት topic ኦች ግን ያላነሳሁት grand topic የለም። በእኔ ምክንያት ማድረግ አይቻልም። ምክንያቱም ትልልቅ አገራዊ ጉዳዮች ነው ያነሳሁት። ዝርዝር ነገር ውስጥ እንደውም ገብቼ አላቅም። የምታነሳቸው መሬት በለው፣ ፖለቲካ በለው፣ የፖለቲካ ግጭት በለው፣ አገራዊ ምክክር በለው ምን ያልተነሳለ እስቲ ንገረኝ። ከዛ እዛ ላይ መች በሚበቃ መንግስት challenge አደረጋችሁ እንናገር ከተባለ እኮ እኔ አሁን ጌትዬ ስትመጣ አንድ አይነት ነው የምታወራው ሁሉም show ላይ። I'm sorry ለግልጽነቴ፣ ስለ ሞራልና ስለ ህዝብ ነው የምታወራው ሁሌም። አዲስ ነገር ሰምቼ አላቅም። I'm sorry። ቆይ አንዴ ቆይ ልጨርስልህ ስታወራ እኮ ቆይ ሰምቻለሁ።
እሱ ሳይታከም ሌላ መፍትሄ አየህ፣ ልዩነቱ እሱ ነው።
ቆይ አይ ዝም ብለን ያልሆነ እንትን ህዝብ እኮ ቁጭ ብሎ ያዳምጣል፣ ይሰማሃል። ያንተንም ሀሳብ ይሰማል፣ የኔንም ይሰማል። ምን ሰጥተኸዋል ነው ጥያቄው። ህዝብ ምን ያርግህ? ህዝብ ደጋግሜ ተናግሬዋለሁ። ካልተደራጀ ምንም ነው፣ መሪ ከሌለው ምንም ነው። እናንተን ነው መሪ ብሎ የሚጠብቀው። ስላላመነባችሁ አልተከተላችሁም። ምን ይገርማል? ምክንያቱም አዲስ ነገር እየነገርኩ እኮ ነው። ምናልባት ብዙዎቹን ተሳትፋል የኔ ፕሮግራሞች ዝም ብሎ ወደኋላ ለትዝብት ማናችሁም ልትሰሙት ትችላላችሁ። ሁሌም ታነሳው ሞራል፣ የህዝብ ችግር ብለህ ነው የምትሄደው። ይሄ ነው እንዴ መሪነት? ሀሳብ ይዘናና ህዝብ እንዲደግፍ የሚያደርግ ሁኔታ ፍጠር። ለእኔ ተቃውሞ ማለት እሱ ነው። ዝም ብለህ መንግስትን መነዛነዝ ምናምን ብቻ አይደለም ተቃውሞ ማለት፣ አማራጭ ሀሳብ መያዝ፣ መንግስትም እምቢ የማይለው። እኔ በእናንተ ቦታ ብሆን እንደዛ ነው ማድረግ። እምቢ እንዳይል አድርጌ እመጣለሁ፣ አሳጠዋለሁ። ተከለከልኩ ምናምን ሳይሆን አማራጭ ሀሳብ ይዤ እመጣና እንዴት ነው ይሄን የማይቀበለው መንግስት? ሀሳቤን ወስዶ ከሰራው መንግስት ደግሞ I don't care። ለምሳሌ አሁን ስለ ሰላም ደጋግመን ሰርተናል። ለእኔ የሚያሳስበኝ አሁን ያሉት ጠቅላይ ሚኒስትር ተነስተው አንተ መቀመጥ ምናምን አይደለም። እኔ I don't care ስለ እናንተ interest። እኔ የምፈልገው አገር ውስጥ ሰላም እንዴት ያገኛል ነው። አሁን ያለው ጠቅላይ ሚኒስትር ይቀጥል፣ ሌላ ጠቅላይ ሚኒስትር ይምጣ፣ አያገባኝም። ሰላም ስጡን ነው። ከእናንተ interest ጀርባ ሰው ደሙ እየፈሰሰ ነው። ሰዎች ለሰው ብለህ እየሰራህ የሰው ህይወት እንደ ዋዛ እየረገፈ መቀጠል አንችልም ነው የኔ ተቃውሞ እሱ ነው። አንተም ሆንክ መንግስት ሆነ I don't care ማንም ይሁን። So ህዝብ ምን ያርገ? ህዝብ ምራው እስቲ አደራጀው፣ የተሻለ ሀሳብ ይዘና አይ እስከዚህም ነው ብሎ ከተወ በቃ ኑሮህን ኑር። ሁሌ ህዝብን እያላከክ መኖር ትክክል አይደለም። ሌላ
ስለወጣ እኮ ነው በህግ ተጽፏል ትላለህ። የኢትዮጵያ ህገ መንግስት ከነችግሩ ቢሰራ ኖሮ እንደዚህ ውጣ
ያው ምክንያት ብቻ ነው የምታበዛው። ያለው ህገ መንግስት ራሱ በአግባቡ ከተጠቀምክበት።
ህገ መንግስቱ ተጽፎልሃል አልክ አይደለ? ቅድም ለወንድሜ ስትሞግታቸው።
No፣ እኔ ሌላ ህግ አመጣሁ እንዴ? ለምሳሌ ቆይ ቆይ፣ የትምክህት አታርግብኝ።
Realization ኑ practice ኡ እኮ ነው።
አሁንም እኔ አንድ ግለሰብ ነኝ። ህገ መንግስት አልጻፍኩም፣ ህግ አላወጣሁም። ያለውን ህግ ይዤ ነው ቁልፍልፍ አድርጌው ኢትዮጵያ ቴሌቪዥንን፣ ያው አስቴር ታውቃለች። የመጀመሪያ ቀን ስንመጣ comment ልታደርግ እንደ ሌላ ፕሮግራም ምናምን እንትን ስትል የመጀመሪያ ያልኳት editorial policy ውን አንብቢና ውላችንን አንብቢና ከዛ በኋላ አዋሪኝ ነው ያልኩት። አለች፣ ፊቷ ነው። አነበበች፣ ጸጥ አለች። ምክንያቱም እነዛ የተናገርኳቸው ይሁን ሌሎች የተናገሩትን ነፃነቶች የተጻፈው ነገር ይፈቅዳል። የትም ሀገር ያለ መንግስት የፈለግከው አምባገነን የምትለው ሰው የማፈን ህግ አያወጣም። ተግባር ላይ ነው ልዩነት የሚኖረው። I know፣ ለዛ እኮ ነው ማወራለህ። ተግባሩን እንዲያስተካክል የሚያደርገው የኔና ያንተ ለዛ ህግ ያለን commitment ና እምቢ ባይነት ነው። እምቢ ስትል ዝም ብለህ ወጥተህ በስርዓት አልበኝነት ምናምን ሳይሆን ህጉን ጠቅሰህ በአንቀጽ ምንትስ መሰረት ነፃ ነኝ፣ ለምንድን ነው የምትነካው? አልፈቅድም። እኔ አሁን አንድ ሁለቴ ያው ቅድም ባመሰግንም ተወዛግበናል። በምንድን ነው ነፃ የወጣሁት? ባደረግናት ውልና በ editorial policy period። እኔና አስቴር የሚያጣላን ምንም ምክንያት የለም፣ ተጽፏላ። ለምንድን ነው? ከልምዴ ተነስቼ ነው። በቀደመው ዘመን ስሰራ በየሳምንቱ በቃ ጭቅጭቅ ነው። ጨጓራዬን እስኪያመኝ ጭንቅላቴን እስኪያቃጥለኝ ነው የምንጨቃጨቀው። Why? ሁሉ ነገር አልተጻፈም ስለነበረ። በፊት ምን አይነት ባህሪ ነው የነበረው ኢትዮጵያ ቴሌቪዥን? አሁን ያለውን ለውጥ appreciate ማድረግ ስላለብኝ ነው። የሆነ ውል ራሱ draft ያደርግልሃል። በደንብ ያልተማረ ሰውዬ ያረቀቀው ውል ነው። ከዛ ወይ ውሰደው ወይ ተወው ብቻ ነው። ሰው እንደ opportunity ስለሚያየው ያችን ይወስዳል። እኔ ወስድና አንዳንድ አንቀጾች የመጀመሪያው ዓመት ላይ ስላልገባቸው ተዋዋልን። ለአንድ ዓመት ስለነበር ሰራን በሰላም፣ ማለት ጭቅጭቅ እያለ ግን still ውሉንም ህገ መንግስትም ምናምን እየጠቀስኩ 2 ሳምንትም 3 ሳምንትም እየተቋረጠ ግን ከቆመበት ነው የሚቀጥለው። የማንም ሀሳብ አልተነካም። በሀሳብ ህግን ተገን አድርጌ ስለምከራከር የፈለግከው የሀገሩ ጠቅላይ ሚኒስትር ቢመጣ ህግ ጥሰህ ምናምን ሊለኝ አይችልም። ሊያስረኝ ይችላል፣ informally whatever፣ ሌሎች እርምጃዎች ሊኖሩ ይችላሉ። እሱ የለም ማለት አይደለም። ቁጭ ስንል ግን ህግና ህግ ነው የሚገዛን። በቃ የምንከራከረው በህግ ነው የሚሆነው። እኔ እንትን ስለሆንኩኝ ምናምን ቢል አልሰማም። ከዛ ምንድን ነው የሆነው? ይሄኛውን ውል ሲረቀቅ በኋላ ወደ ምን መጡ? በጽሁፍ አልኳቸው። ሁለተኛ ዓመት ላይ አውጣ ሲባል የማያወጣ ከሆነ ፕሮግራሙ ይቆማል ምናምን የሚል አስገቡበት። ሲገባ አሁን እምቢ ካልኩኝ ፕሮግራሙ ሊቀር ነው። ምንድን ነው ያደረኩት? እሺ ግን በጽሁፍ የሚል ይግባበት። በጽሁፍ ገባ እና guess what፣ ስራ አስኪያጁ በጣም over confident ነበርና በጽሁፍ ሰጠኝ። ከዛ በጣም የሚከታተሉኝ ደህንነቶች ነበሩ። እንግዲህ ያን ሁሉ አውርቼ አላቅም። እኔ ዝም ብዬ ህዝቡ የሚያውቀው ውጤቱን ብቻ ነው እንጂ ከኋላ እኔ ምን ላሳልፍ ምናምን አያውቅም። ምን ይሰራለታል? ከዛ ምንድን ነው የሆነው? ልክ ሲመጡ ነው ሊከታተል፣ ይኸው የእናንተ ስራ አስኪያጅ ሳንሱር እንደሌለ ማስረጃ ሰጠኝ። ማነው ሳንሱር እንዳለ ማስረጃ ሰጠኝ። ለ international media ነው የምሰጠው አልኩኝ። ራሴን protect ማድረጊያ ማለት አቆሙ። ከዛ በኋላ ጽሁፍም የለም፣ እየተጨቃጨቅን መጨረሻ ላይ ያው ተቋርጦ ምን ብሎ ይሄዳል። ሶስተኛው ዓመት ላይ ምንድን ነው የሆነው? የ3 ወር ይሁን ውሉ፣ የ3 ወር ይሁን ተባለ። Why that? እምቢ ስል ልክ phase ዋ ስታልቅ ቻው ለማለት እንዲመች ማለት ነው። Still ኢትዮጵያ ቴሌቪዥን የ3 ወር የሚፈራረመው በእኔ ምክንያት የወጣ ህግ ነው። ብዙ አንቀጾች በእኔ ምክንያት የወጡ ልናገር ይችላል። So የመጣሁበትን መንገድ ስለማቅ ምንድን ነው ያደረኩት? እነዛ የሚያጨቃጭቁንን ነገሮች ራሴ ነኝ draft ያደረኩት። የመጀመሪያው ፕሮግራም ላይ ተናግሬያለሁ። 2 ወር ከምናምን የፈጀ ድርድር አድርገን መጨረሻ ላይ ራሴ draft አድርጌ I'm fair enough፣ ኢቲቪን የሚጎዳ ነገር አላረግም። Fair ከሆንክ ሰበብ ታሳጣለህ። ከዛ ተፈራረመን። So ይኸው በሰላም አሞግሻት፣ እንደዚህ አሞግሻ አላቅም። የኢትዮጵያ ቴሌቪዥን ሰው ምርር ብዬ ነው ወጣ የነበረው። በዚህ መንገድ ነው መሆን ያለበት። ዝም ብለህ ምክንያት መደርደር ምናምን፣ ፓርቲ ብመሰርት እኔ ምን እንደማደርገው አውቃለሁ። በእናንተ መንገድ በፍጹም አላልፍም፣ እመኑኝ።
በተቸገረች ሀገር እያለች ለምን አትመሰርትም?